በደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት በፓርቲው ባለፉት 6 ወራት የተከናወኑ የስራ አፈጻጸም የግምገማ መድረክ በወላይታ ሶዶ ከተማ ተካሂዷል። በግምገማ መድረኩ ላይ የተገኙት የክልሉ የመንግስት ዋና ተጠሪ አቶ ገብረ መስቀል ጫላ ክልሉ በክብረ ብሔራዊነት የተሞላ መሆኑን ጠቅሰው አካታች ፖለቲካን ማራመድና ብሔራዊ ገዢ ትርክትን መገንባት ያስፈልጋልም ብለዋል።
እኛ ህብረ ብሔራዊ ክልል ነን። የፓርቲያችን እና የመደመር እሳቤ ትልቁ አንኳር እና ጎልቶ የወጣው ብሔራዊነት ነው። ብሔራዊነት ገዢ ትርክታችን ነው። ይሄ ደግሞ ነጥሮ ሊወጣ የሚችለው በኢትዮጵያ ውስጥ በደቡብ ኢትዮጵያ ክልል ነው። ትክክለኛና እውነተኛ ወንድማማችነትና እህትማማችነት ማረጋገጥ የሚችለው ከቃል ባለፈ ማለት ነው። ሰው በቃል ብዙ ነገር፣ በመድረክ ብዙ ነገር ሊያወራ ይችላል። ግን እውነተኛ ህብረ ብሔራዊነት፣ አንድነት፣ ብሔራዊነት፣ አርበኝነት የሚመጣው ፍትሃዊነትን ማረጋገጥ ስንችል ነው።
እንደ ሀገር ብሎም እንደ ክልል ካደጉ ሀገራትና ህብረት ከፈጠሩና ከተደራጁ የምዕራቡ ዓለም ጠቃሚ ልምድን በመውሰድ አንድነትን ማሳደግ ይገባልም ነው ያሉት።
ህዝቦች የዓለም ታሪክን በደንብ የሚያስረዳው ህብረትን ሲፈጥሩ የበለጠ ተወዳዳሪ ይሆናሉ፣ የበለጠ ይደመጣሉ፣ የበለጠ ያድጋሉ፣ የበለጠ ይጠናከራሉ። ለመወዳደር፣ ለመደመጥ፣ influence ለማድረግ ጠንካራ ህብረትን መፍጠር ወሳኝ ነው። ስለዚህ እንኳንና በውስጣችን ከአጎራባች ከሲዳማ ጋር፣ ከማዕከላዊ ኢትዮጵያ ጋር፣ ከደቡብ ምዕራብ ኢትዮጵያ ጋር፣ በጣም ከኦሮሚያ ጋር በጣም ጠንካራ ህብረት፣ እንደ ሀገርም ከሌሎች ጋር በጣም ጠንካራ ህብረት እና በወንድማማችነትና እህትማማችነት ላይ የተመሰረተ ብሔራዊ ገዢ ትርክትን ከፍ የማድረግ ኃላፊነት አለብን።
የአባላትና የአመራሩን አቅም ለማጎልበት በቀጣይ በፓርቲው በሚቀመጡ እቅዶች ተቋማዊ አስተሳሰብን የሚያጎለብቱ የአቅም ግንባታ መድረኮች እንደሚኖሩም አቶ ገብረ መስቀል ጫላ አስታውቀዋል።
ከፌዴራል የሚወርዱ direction ኖች አሉ። በቀጣይም አጠናክረን የምንሰራቸው እና ትልቅ አቅምም የሆኑ ትላልቅ ስልጠናዎች፣ ትላልቅ ግምገማ መድረኮች አሉ። Plus ደግሞ እኛም ተቋም ስለሆንን በራሳችንም አጀንዳ እየፈጠርን አባላቶቻችንን፣ አመራሮቻችንን የምናወያይበት መድረኮችን እንፈጥራለን ማለት ነው። ዞንም በዞን፣ ክልልም እንደ ክልል ዞኖችን እና ማዕከላትን በዛ ደረጃ equip እናደርጋለን። ስለዚህ የአስተሳሰብ ቀረጻ ስራ በጣም በተደራጀ መንገድ እንሰራለን ማለት ነው።
የክልሉን ብልጽግና ፓርቲ ገቢን የማሳደግ ስራ በትኩረት መስራት አስፈላጊ መሆኑንም ገልጸዋል። በተለይም የገቢ አቅምን በማጎልበት ፕሮጀክቶችን መገንባት እንደሚያስፈልግም ተናግረዋል።
ለምሳሌ የገቢ አሰባሰብ ስራዎች serious ችግር ላይ ናቸው። የንቅናቄ ስራዎች serious ችግር ላይ ናቸው። የፓርቲ ገቢ አንደኛ፣ የመንግስት ገቢ ሁለተኛ። እነዚህ በሙሉ በጣም በጣም ችግር ላይ ናቸው። ለምሳሌ ገቢ እንደ ፌደራል ከ100% ነው፣ ከ100% በላይ ነው የሚሰበሰበው። እኛ ጋር አሁን 80% እንኳን እየዳዳ ነው። 100% እንኳን ሰብስበን እኛ ወጪ ሸፍነን ካፒታል ፕሮጀክት መገንባት የቻለን ክልል አይደለንም። ስለዚህ የፓርቲ ገቢም በገቢ ለሚተዳደር ፓርቲ የእኛ ክልል አሳሳቢ ደረጃ ላይ ነው። ከገመገምኩት ነው፣ ሲቀርብም ታያላችሁ። አንዳንድ ሁለት ሶስት ክልሎች የተሻለ እየፈጸሙ ያሉ አሉ። ከዛ ውጭ አብዛኞቹ ክልሎች በጣም ትኩረት ሰጥተን መስራት፣ ማነው ዞኖች ትኩረት ሰጥተን መስራት አለብን።
ተግዳሮቶችን እንደ አቅም በመውሰድ ቅንጅታዊ አሰራርን በማሳደግ የክልሉን መንግስት አቅም የማሳደግ ስራ የሁሉንም ተሳትፎ የሚጠይቅ መሆኑንም አክለዋል።
በየትኛውም መመዘኛ ቢወሰድ የደቡብ ኢትዮጵያ ክልል ብዙ የመልማት እድሎች ያሉት ክልል ነው። በየትኛውም መመዘኛ ቢወሰድ ማለት ነው። ስለዚህ እድሏ በእኛ እጅ ናት። ይህ እድል እኛ ተጠቅመን ከጊዜ ወደ ጊዜ ለውጥ እያመጣን ከሄድን፣ ተጨባጭ የሚቆጠር የሚታይ ነገር ሰርተን ስናልፍ ከኛ በኋላ የሚመጡ አመራሮች ደግሞ ይቆጥሩታል ማለት ነው። እኛ የተጀመሩና ጥሩ track ላይ ያሉ ስራዎችን ነው የያዝነው። ችግሮቻችን ለውድቀቶቻችን ምክንያት ልናደርግ በምንም አይነት መንገድ አንችልም። ችግሮቻችን ለእኛ አቅሞቻችን ሆኖ ችግሮቻችን ለመፍታት በምንፈጥረው ብልሃት ወይም Innovative በሆኑ መፍትሄዎቻችን አቅሞቻችንን እያሳደግን ስራዎቻችን የላቀ እናደርጋለን ማለት ነው።